በኢትዮጵያ በአጠቃላይ በአፍሪካ ዘላቂ ልማትን ማረጋገጥ የሚቻለው የታዳሽ ኃይል አቅምን በስፋት መጠቀም ሲቻል መሆኑን የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። ዓለም አቀፉ የታዳሽ ኃይል ኤጀንሲ ከውሃና ኢነርጂ ሚኒስቴር ጋር በመተባበር የተዘጋጀ መድረክ እየተካሄደ ነው። በዚህም ኢትዮጵያ የታዳሽ ኃይል ተጠቃሚነትን ለማሳደግ እየሰራች ያለችው ስራ የሚያበረታታ መሆኑ ተነግሯል። መድረኩን እየተከታተለ የሚገኘው ባልደረባችን ለይኩን አለም ደግሞ ተጨማሪ መረጃ ሊነግረን አሁን በቀጥታ መስመራችን ላይ ነው የሚገኘው። ለይኩን እንደምን ውለሃል? ለተመልካቾቻችን መረጃህን ማጋራት ትችላለህ።
አመሰግናለሁ በርናባስ። በአፍሪካ የታዳሽ ኃይል ልማትን ለማፋጠን የተቋቋመ ነው አፕራ በምህጻረ ቃሉ፣ በዋና ስሙ ደግሞ የተፋጠነ አጋርነት ለአፍሪካ የታዳሽ ኃይል ልማት በሚል ነው። ባለፈው አመት ነው በ2023 በፈረንጆቹ የተቋቋመው። የመጀመሪያ ጉባኤውንም በኬንያ አድርጓል። ይህ አሁን እያደረገ ያለው ጉባኤ ደግሞ በዓለም አቀፍ ደረጃና በአፍሪካ ያለውን የታዳሽ ኃይል ልማት ላይ ያለውን ትብብር ለማጠናከር እስካሁን በአንድ ዓመት ውስጥ የመጀመሪያ ምዕራፍ ናቸው። እስካሁን ምን ተሰራ፣ በቀጣይስ ምን ሊሰራ ይገባል የሚሉ ጉዳዮች ናቸው። በዚህ በኤጀንሲ በዓለም አቀፉ የታዳሽ ኃይል ኤጀንሲ በእኛም ተቋም ውስጥ እየተሰራ የሚገኘው በውሃና ኢነርጂ ሚኒስቴር ማለት ነው። ስለዚህ እስካሁን በተሰሩ ስራ በአፍሪካ ያለው አቅም ተገምግሟል። ከአፍሪካ ደግሞ የኢትዮጵያ በታዳሽ ኃይል ያላት አቅም ምን ያክል ነው የሚል ቁጥራዊ መረጃዎችን የሚያሳዩ አሉ። በዋናነት ኢትዮጵያ በታዳሽ ኃይል ያላት አቅም የውሃ ኢነርጂ ነው ወይም የሃይድሮ ኤሌክትሪክ የማመንጨት ከውሃ ጋር የተያያዘውን የታዳሽ ኃይል አቅም ነው ያላት ኢትዮጵያ። በዚህም 45 ሺህ ጊጋዋት ማመንጨት የሚችል ነው አቅሙ ያላት። ከዛ ውጭ ያለው ደግሞ እንዲሁ ታዳሽ ኃይል ከነፋስ ጋር ከጂኦተርማል ጋር ያሉ ደግሞ አሉ አቅሞች። እነዚህም በመጠቀም ውስጥ ግን እስካሁን ያለው 5% ከዛም በታች ባለ የሚጠቀሱ ቁጥሮች ናቸው። ስለዚህ ኢትዮጵያ እስካሁን ሙከራዎችን እያደረገች ትገኛለች። ከዚህ በኋላ ደግሞ 45 ጊጋዋቱን በታዳሽ ኃይል በውሃ ያለውን በሌሎችም ደግሞ አማራጮች ያለውን አቅም አጠናክሮ ከመጠቀም አንጻር ምን ይጠበቃል የሚለው ነው እየተመከረ የሚገኘው። በዚህ ላይ ጥናታዊ ጽሁፎች ቀርበዋል። የኢትዮጵያ ተሞክሮ እስካሁን ባለው ላለፉት 50 ዓመታት ሊባል በሚችል ደረጃ ታዳሽ ኃይልን በመጠቀም በኩል በብዙ አበርክቶች እንዳላት፣ ባለፈው ዓመት ደግሞ ባለፉት ዓመታት ጥቂት ዓመታት ደግሞ የታላቁ የህዳሴ ግድብ መገንባት ጋር የተያዙ፣ የነፋስ ኃይል ጋር የተያዙ፣ ከጂኦተርማል ጋር በተያያዙና በጣም ዘርፈ ብዙ ሊባሉ የሚችሉ ሙከራዎች በኢትዮጵያ መኖራቸው ተነግሯል። ፈተናዎች ደግሞ አሁንም አሉ። በተለይ ደግሞ የኃይል ብክነትን ካለመቆጣጠር ጋር የተያዘው የመጀመሪያ የተነሳ ነው። የኃይል አጠቃቀማችን ያንን ያገናዘበ አለመሆኑ ተነስቷል። ከበጀት ጋር የተያዙ ጉድለቶችም እንዲሁ ተነስቷል። በፖሊሲ የተደገፉትን ይበልጥ አጠናክሮ ከመቀጠል አንጻርም እንዲሁ በተለይ ደግሞ ለምሳሌ ኃይልን ኦዲት አድርጎ ምን ያክል ኃይል ነው ኢንዱስትሪዎች እየተጠቀሙት ያሉት፣ ምን ያክል ነው እየባከነ ያለው የሚለው auditing ሰርቶ ከመጠቀም አንጻር አሁንም ጉድለቶች መኖራቸው ይህ በቀጣይ በ auditing ም ሊሰራ እንደሚገባ ተነግሯል። በመድረኩ የተለያዩ ሀገራት ከጀርመን አምባሳደር፣ ከዴንማርክም ከአፍሪካ ሀገራትም እንዲሁ ተወካዮች መጥተዋል። ስለዚህ በየሀገሮቻቸው ያለውን ተሞክሮ አውርተዋል። በኢትዮጵያና በአጠቃላይ በቀጠናው ያለውንም እየተሰራ ያለውን ስራ ኢትዮጵያ በታዳሽ ኃይልም ሆነ በሌሎችም ቀጠናውን ለማስተሳሰር እየተሰራች ያለችውንም ስራ ተነስቷል። የታዳሽ ኃይል ከኃይልነቱ ከአየር ንብረት ለውጥ አስተዋጽኦ ባለፈ የኢኮኖሚ ዘላቂ ኢኮኖሚ ግንባታ ላይም የራሱን አበርክቶ እንደሚሰጥ ይታመናል። እየተሰራበትም ያለው በዛ አቅጣጫ መሰረት ነው። ስለዚህ ኢትዮጵያ ከዚህ በኋላ እስካሁን ያሉትን ተሞክሮች በመቀመር ነው ያሉት የኢንጂነር ዶክተር ሀብታሙ ኢተፋ የውሃና ኢነርጂ ሚኒስትሩ። እስካሁን የተሰሩ ስራዎች አሉ። እነዚህን አጠናክረን በቀጣይ የምንሰራቸው ስራዎችም የእስካሁኑን ውጤቶች የቀመሩና በቀጣይ በፖሊሲ የተደገፉ እስካሁን የተሰሩትን ደግሞ ጉድለቶችን እያረሙና ዓለም አቀፍ ትብብርን በጠየቀ መልኩ ዓለም አቀፍ አጋርነትን ባፋጠነ መልኩ አፍሪካውያንን ወንድሞቻችንን ባሳተፈ መልኩ እንሰራለን ብለዋል። ለዚህም እስካሁን ኢትዮጵያ ተሞክሮች አሏት። ከታላቁ የህዳሴ ግድብ ኃይል ከመነጨ በኋላ ለኬንያ ከሱዳን ጋር እየተሰሩ ያሉ ስራዎች አሉ። ስለዚህ በቀጠናው የተጀመሩ አጋርነቶች አሉ። ይህንን በማጠናከር በአጠቃላይ በአፍሪካ ደረጃ ደግሞ አጀንዳ 2063 አለ። ስለዚህ ጉዳዩ ከቀጠናውም ያለፈ በአህጉርም ደረጃ ያለ ነውና ኢትዮጵያ ይህን ሁሉ በማጠናከር እየሰራች ያለውን ስራ በመድረኩ ቀርቧል። አሁንም መድረኩ እንደቀጠለ ይገኛል። በርናባስ
ለይኩን ለመረጃ በጣም እናመሰግናለን። መልካም ቀን ይሁንልን።